በቲክቶክ የምናውቃት ሀሴት ሽመልስ ማለት ነው። ከኢየሱስ ክርስቶስ ጋር date ወጥቼ ወይን እንጠጣ ሲለኝ ወይን መጠጣት ኃጢአት ነው ብዬ ከለከልኩት። ከዛም በኋላ አብረን ጥሩ ጊዜ አሳልፈን ብር ሰጥቶኝ ሂሳቡን እኔ ከፍዬለት በሰላም ወደ ቤት የገባው ስትል ይህንን መልእክት አጋርታለች ማለት ነው።
እንደምታውቁት እንግዲህ LA ነኝ ያለው። በጣም የሚገርም transition ያለው ቪዲዮ ልሰራላችሁ ነበር። እዩት ይሄንን ዛፍ እንዴት እንደሚያምር፣ ከሩቅ እግር ያለ ነው። ከዛ በሱ distracted ሆንኩ። ሌላ ጊዜ ሞክረዋለሁ ይሄንን edit። አብሮኝ ነበረ የሄደው፣ ቀድሞኝም ደርሷል። Dinner date ነው፣ Fiesta የሚባል፣ በጣም ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ተሰጠ። እንደ appetizer ደግሞ chips and salsa አምጥተውልን ነበር። እዚህ በምቆይበት ጊዜ በሙሉ ብዙ taco place ኦችን discover ማድረግ ፈልጋለሁ። ምግቤ መጣ። እኔ ብቻ ነበረ ምግብ ያዘዝኩት። He said wine, I said no፣ አሁን ኃጢአት ነው፣ ድሮ ነበር አልኩት። የልብ የልባችንን እያወራን ይሄንን የመሰለ ቆንጆ ራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው።
Singleness ኤን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረገው።
አንዲት ሴት መታ አበባ ባሎች like couple ሆኖ የተቀመጡት ጋር እየሄደ ለወንድየው like አበባ ግዛላት ምናምን ትላለች። አበባ ሻጭ ናት። ከዛ ለምንድን ነው እኔ ጋር ያልመጣችው? አበባ አድርጎ ፈጥሯታል፣ ለዛ ነው የማይገዛላት ብላ ነው መሰለኝ የተወችው።
ብቻ the food was so good፣ በጣም ነበር የሚጣፍጠው።
የ chicken fajita ነበር ያዘዝኩት።
It was a lot፣ ግማሽ ራሱ መብላት አልቻልኩም።
ከዛ ምግባችንን ስጨርስ ደግሞ የሚያስፈልጉኝ ነገሮች ነበሩ። Shopping ልውሰድሽ አለኝ። No፣ ራሴ ኧረ አይገባም ምናምን ብዬ በቃ እሺ ብዬ ሄድኩኝ። ትንሽ እየጨለመ ነበር።
ካጠገቡ ግን Target ስለነበር እዛ
ያው እኔ ነኝ የከፈልኩት፣ ግን እሱ በሰጠኝ ብር ነው የከፈልኩት።
እና ቤተሰብ ስንዴ ምናምን ምናምን ይሄ እርዳታ ለመቀበል ብሎ የመስዋዕት በግ አደረገኝ ማለት ነው። So እዛ ውስጥ አደግኩ። ሳድግ Bible እየተማርኩ ነው ያደግኩት እንደ ማንኛውም የ Compassion ልጅ ማለት ነው። Finally ግን የልጅነት ጊዜ አብቅቶ መጠየቅ ስጀምር ጥያቄዎቼ ሊመልሱልኝ ፈቃደኛ አልነበሩም። አሁን አብዛኞቻችሁ የተረዳችሁት ከእግዚአብሔር ጋር የተጣላው፣ እኔ ከእግዚአብሔር ጋር አይደለም የተጣላሁት፣ የተጣላሁትኝ ከአስተምሮ ጋር ነበር። ለምን? እኔ by default እዛ በመሆን የተነሳ ነጮቹን የማግኘት እድል ነበረኝ። አግኝቻቸው ነበር፣ አገኛቸውም ነበረ። ስለዚህ አውሮፓ ውስጥ ያለው ፕሮቴስታንት ምን እንደሚመስል በጊዜ ለመረዳት ቻልኩኝ። So ምን ተረዳሁኝ? King James የጻፋቸው መጽሐፎችን፣ especially መጽሐፍ ቅዱስን ሳየው ብዙ ጥሩ ያልሆነ ነገር አለው እና ኦርቶዶክስ የነበሩ ጓደኞቼን ደግሞ ጠይቃቸው ነበር እና ይመልሱልኝ ነበር። So ግራ አጋባ ነበረ። ካደግኩ በኋላ፣ ዩኒቨርሲቲ ከገባሁ በኋላ በራሴ መንቀሳቀስ ስጀምር ግን፣ ትልልቅ ሰዎችን ማማከር ስጀምር የሆነ አሻጥር ውስጡ እንዳለ ገባኝ፣ በግሌ ማለት ነው። So መቀበል አቆምኩ። በቃ እኔ አልቀበልም ያልኩትኝ King James የጻፈውን ነው እንጂ መጽሐፍ ቅዱስን አይደለም። በግልጽ ደግሞ መናገር የምፈልገው King James ማለት ከተመሳሳይ ቤተሰብ ውስጥ ተወልዶ የመጣ ንጉስ ነው። Homosexual ነው። Demonology የሚል መጽሐፍ ጽፏል። እሱ ብቻ ሳይሆን Bible ን ደግሞ በራሱ መንገድ translate አድርጎታል። አስቀምጥላችኋለሁ መረጃዎቹን። So ይሄ ሰውዬ የጻፈውን ነገር ጽፌ ገነት ገባለሁ ብዬ ማሰብ አልችልም። ለምን? Character ኡን የሰውየውን ገጽ ራሱ አይቶ ማወቅ ስለሚቻል ማለት ነው። እንደምታዩት ነው። ይህን ሰሞን እንኳን ቢያንስ ይሄ ሰውዬ መጥቶ ይሄ ያለውን ነገር ሰምታችኋል። መለኮት የሆነውን ክርስቶስን ሰው ነው እስከሚል ድረስ ወርዷል። በልጅነታችን እየሰማ ነው፣ EBS ላይ እያየ ነው ምናምን ያደግን ሰውዬ ማለት ነው። መጨረሻው እንደዚህ ሆነ። ይቺ ደግሞ አለች። ይቺ መጣችና ደግሞ ምን አለች? ከኢየሱስ ጋር date አደረግኩኝ፣ እራት በላሁ፣ ወይን ጠጣን፣ shopping ሄድን ምናምን። እንደዚህ አይነት crisis ያመጣል King James የጻፈው፣ King James የነካካው። So እኔ እንደ አንድ ኢትዮጵያዊ ክርስቲያን የምፈልገው የእኔ አያት ቅድመ አያቶች የጻፉት ትክክለኛውን መጽሐፍ ቅዱስ አንብቤ ተረድቼ ሲኦል ከገባው ልግባ ነው አቋሜ። ላሊበላ መሄድ እፈልጋለሁ። አክሱም መሄድ እፈልጋለሁ። ጥንታዊ ቤተ ክርስቲያናቶችን መጎብኘት እፈልጋለሁ። ራሴን ማግኘት እፈልጋለሁ። ኢትዮጵያዊነቴ ላይ ማተኮር እፈልጋለሁ ነበር ያልኩት። እናንተ ግን atheist ነሽ አላችሁኝ። አይደለም፣ አይደለም፣ አይደለም። በቃ እኔ ያልኩትኝ ነጮቹ የጻፉት መጽሐፍ የሚያድን ከሆነ ጥቁሮቹ አባቶቻችን የጻፉት መጽሐፍ ገዳይ ነው ወይ ነው። አንድ homosexual የጻፈውን መጽሐፍ፣ translate ያደረገውን መጽሐፍ መቀበል ይከብደኛል ነው ያልኩት። የኔ ደም የሆኑ የኔ አባቶች የጻፉትን መጽሐፍ ነው መቀበል የምፈልገው፣ እሱን ነው ማግኘት የምፈልገው ነው ያልኩት። ኢየሱስን ሰው ከሚያደርግ ሰው እኩል ጴንጤ መባል አልፈልግም። ኢየሱስን እንዴት አደረኩት ከምትል ሴት ጋር እኩል ጴንጤ መባል አልፈልግም።
ይህንን ነው ያልኩት፣ ይህን ነው ያልኩት እንጂ እኔ ከእግዚአብሔር አልተጣላሁም። ሰው መኖሩን እጠራጠራለሁ ነው ያልኩት። አያችኋ፣ እንደዚህ አይነት ሰዎች እንዴት ሰው ማለት እንችላለን? ከኢየሱስ ጋር ፕላን ያደረገች ጋብቻ ሊኖር date የምታደርግ ሴት ሰው ልል አልችልም። ከሰማይ ወርዶ የሞተልን፣ የተሰቃየልን፣ ያን ሁሉ መከራ የበላልን፣ ሞትን ደግሞ ትንሣኤ ያደረገውን ክርስቶስን አምላኬ ልለው አልችልም የሚለውን ሰውዬ ሰው ልለው አልችልም። በቃ ሀሳቤ ይሄ ነው፣ ይሄ ነው ሀሳቤ የነበረው፣ ይሄ ነበረ። እኔ ኢትዮጵያዊ ነኝ። አባቶቼ የጻፉትን መጽሐፍ የማግኘት መብት አለኝ። በስንዴ የመጣውን ተቀብዬ ሲኦል መግባትም ገነት መግባትም አልፈልግም። አያት ቅድመ አያቶቼ የጻፉትን መጽሐፍ አንብቤ ገነት ቀርቶብኝ ሲኦል መግባት ካለብኝ ልግባ ነው ያልኩት። እኔ ያወራሁት ይህንን ነበር። ይኸው እነኛ ይህን ነበር ያልኩት። እኔ ኢየሱስ ክርስቶስ ጌታ እንደሆነ አምናለሁ። ኢየሱስ ሰው እንደሆነ አላምንም፣ አላምንም፣ አላምንም። ሰው አይደለም። ድብና አድርጌ ጌታዬ ነህ እለዋለሁ። ግን የእኔ አያቶች የጻፉትን ላሊበላ ውስጥ ያለውን ትክክለኛውን መጽሐፍ ያልተነካውን ማግኘት ነው የምፈልገው። እሱ ስለ ክርስቶስ ምን እንደሚል ማወቅ ነው የምፈልገው ነው ያልኩት እንጂ እኔ እግዚአብሔር ጋር ችግር የለብኝም። እኔ ችግር የለብኝም እሱ ጋር። እነኚህ ቆሻሾች የጻፉትን መቀበል አልችልም።
አንደኛዋ እርኩሰትን መርጣ ወደ ጥፋት ትሄዳለች። አንደኛዋ ደግሞ እውነተኛውን ቅድስና ፈልጋ ትጠይቃለች። አባቶችን ጠይቅ ይነግሩህማል አይደለም የሚለው መጽሐፉ። እንግዲህ የቄስ ልጅ እግዜር አጎቱ ይመስለዋል እንደሚባለው ይቺ በቲክቶክ ያየናት ከኢየሱስ ከመድኃኒታችን ከጌታችን ከኢየሱስ ክርስቶስ ጋር date አድርጌያለሁ በማለት አፏን ስትከፍት ተደምጣለች፣ ታይታለች። እንግዲህ በዚህ የምናስተውለው ነገር ቢኖር ይሄ የመጨረሻ ደረጃ ደርሶ ለኢየሱስ ክርስቶስ መንገድ እንደጠረገው እንደ መጥምቀ መለኮት ቅዱስ ዮሐንስ እነዚህ አይነቶቹ ደግሞ ለሰይጣን ለዲያብሎስ መንገድ ጠራጊዎች እንደሆኑ እሙን ነው። በሌላ በኩል ደግሞ ስንመለከት ወደ ኦርቶዶክስ መመለስ ፈልጋለሁ፣ ኦርቶዶክስ መሆን ፈልጋለሁ እያለች አንዲት እህታችን ወደ ላሊበላ ውሰዱኝ፣ ወደ አክሱም ጽዮን ልሄድ ስትል ተደምጣለች። ከዚህ ከሁለቱ መካከል ያለውን ተቃራኒ ስንመለከት አንደኛዋ ቅድስናን ትፈልጋለች፣ አንደኛዋ ደግሞ እርኩሰትን መርጣ እንዲሁ በአደባባይ ራሷን እያረከሰች ቃሉንም እያረከሰች ትገኛለች። እንግዲህ በዚህ ምን ትላላችሁ? የእናንተ አስተያየት ለእናንተ ልተውና እኛ ግን እንደ ሚዲያ ልናስተላልፍ የፈለግነው ማንም ምንም ያምልክ ምንም ይሁን፣ ነገር ግን እንዴት ኢየሱስን አመልካለሁ የሚል አንድ ግለሰብ እንደዚህ አይነት በወረደ በቆሸሸ አመለካከት ሐሳቡን ሊገልጽ ይችላል? ፍርዱን ለእናንተ ተውን። ሰላም።